የተፈራችው ቀን ደርሳለች። የአስቸኳይ ጊዜ አዋጁ ነገ ያበቃለታል። አዋጁ ሊጠናቀቅ አንድ ቀን ቢቀረውም የአማራው ክልል ጦርነት ግን በበርካታ ወደ ግንባሮች እንደቀጠለ ነው። መከላከያ ሰራዊት በጎጃም ውጊያዎች መቀጠላቸውን የገለጹ ሲሆን የጎጃም አካባቢ ቀበሌዎችን ከፋኖ እያጸዳው ነው ብሏል። መከላከያ ሰራዊቱ እያሰራጨ ባለው መረጃ መሰረት የፋኖ ታጣቂዎች በአምስት አቅጣጫ ኃይላቸውን አሰባስበው መጥተው ጥቃት ለመፈጸም ቢንቀሳቀሱም እርምጃ ወስጃለሁ ብለዋል። በዚህም አንድ የፋኖ አመራር ገደልኩ ያለው መከላከያ በርካታ የፋኖ ታጣቂዎችም ተገድለዋል ብለዋል። በክልሉ በቀጠለው ጦርነት በወልዲያ በሶስት ቦታዎች ላይ በትናንትናው ዕለት የቦምብ ፍንዳታዎችም ተፈጽመዋል። በትናንትናው ዕለት በሰሜን ወሎ ዞን ወልዲያ ከተማ የቦምብ ጥቃቶች የተፈጸሙ ሲሆን አንደኛው ጥቃት የተፈጸመው በዞኑ የብልጽግና ጽሕፈት ቤት ኃላፊ መኖሪያ ቤት ላይ ለሁለተኛ ጊዜ የተጣለው የቦምብ ጥቃት ነው። በማዘጋጃ ቤቱ ምክትል ኃላፊ መኖሪያ ቤት ላይ በተመሳሳይ በተፈጸመው የቦምብ ጥቃትም ሁለት ሰዎች መቁሰላቸውን የሚገልጹ መረጃዎች ተሰራጭተዋል። በተመሳሳይ በዞኑ ጽሕፈት ቤት ላይ በተፈጸመው የቦምብ ጥቃትም ተሽከርካሪዎች መውደማቸውን ነው የታወቀው። በጉዳዩ ላይ የክልሉ መንግስት እንዲሁም የዞኑ ኮሚኒኬሽን ቢሮ ያወጡት መረጃ የለም። በጎንደር ቀጠና ደግሞ ጠዳ ጎንደር ዙሪያ፣ በለሳ፣ ጋይንት፣ ክምር ድንጋይ ውጊያዎች የተደረጉ ሲሆን በጎጃም ደግሞ ደጋዳሞት፣ መራዊ፣ ሜጫ አካባቢዎች ላይ ውጊያ አለ። በሸዋ በተለያዩ ቦታዎች ላይ የፋኖ ታጣቂዎችም የደፈጣ ጥቃቶችን ፈጽመዋል። መከላከያ ሰራዊት በበኩሉ የጎጃም ቀበሌዎችን ከፋኖ እያጸዳው ነው ብሏል። በሁለት እጁ እነሴ ወረዳ ሙገር ቀበሌና በሰዴ ወረዳ አንድነት ማርያም በክፍለ ጦሩ አንድ ሬጅመንትና ቃኝ በተደረገ ድንገተኛ ዘመቻ 16 የፋኖ ታጣቂዎች ተገድለዋል ያለው መከላከያ የፋኖ የሎጂስቲክ አቅራቢ ከተገደሉት መሃል ይገኝበታልም ብሏል። መከላከያ ሰራዊት እንዳለው በሰሜን ጎጃምና በአዊ ብሔረሰብ አስተዳደር ዞን የፋኖ ታጣቂዎችን ከህዝቡ ነጥዬ አጥቅቻለሁ ብሏል። የፋኖ ታጣቂዎች ኃይላቸውን ከተለያዩ ቦታዎች አሰባስበው በሊበን፣ በላሊበላ፣ በዴንሳ፣ በደለከስ፣ በጥሩ ብርሃን፣ በሸራታ አካባቢዎች ተደራጅተው እንቅስቃሴ አድርገዋል የሚለው የመከላከያ መረጃ፣ ሆኖም የተደራጀ ዘመቻ አድርጌ ፋኖ ላይ ሰብአዊና ቁሳዊ ኪሳራ አደረስኩ በማለትም ገልጿል። በዚህ ዘመቻ ቀጣው የተባለ የፋኖ ከፍተኛ አመራርን ጨምሮ በርካታ ታጣቂዎች ተገድለዋል ነው ያለው ሰራዊቱ። በእንዲህ አይነት መልኩ እየቀጠለ ባለው የአማራ ክልል ጦርነት ለተጨማሪ 4 ወራት ተራዝሞ ለሁለተኛ ጊዜ የተጨመረው የአስቸኳይ ጊዜ አዋጅ በነገው ዕለት ያበቃል። በነገው ዕለት የሚጠናቀቀውን የአስቸኳይ ጊዜ አዋጅ አስመልክቶ በርካታ ጉዳዮች እየተነሱ ነው የሚገኙት። ከ6 ዓመታት በፊት ለ6 ወራት የታወጀው የአስቸኳይ ጊዜ አዋጅ በእንደራሴዎች ምክር ቤት የተነሳው ልክ የነገ 6 ዓመት ግንቦት 28 2010 ዓ.ም ነበር። በዚህ ዕለት የህዝብ እንደራሴዎች ምክር ቤት ግንቦት 28 ቀን 2010 ባደረገው መደበኛ ስብሰባው የአስቸኳይ ጊዜ አዋጁን ለማንሳት የቀረበለትን የውሳኔ ሀሳብ በ8 ድምፀ ተአቅቦ ነበር ያጸደቀው። ከ6 ዓመታት በፊት የተጣለው የአስቸኳይ ጊዜ አዋጅ የአደባባይ የተቃውሞ ሰልፎችንና ስብሰባዎችን ይከለክላል። ያለ ፍርድ ቤት ትዕዛዝ የተጠረጠሩ ሰዎችን በቁጥጥር ስር እንዲውሉ ያደርጋል። በነጻነት ሀሳብን የመግለጽ መብትንም ይገድባል በሚል በብዙዎች በወቅቱ ተነቅፏል፣ ተተችቷል። ይህ ዕለት ጠቅላይ ሚኒስትር አብይ አህመድ በገዛ ፈቃዳቸው ስልጣናቸውን ከለቀቁት አቶ ኃይለማርያም ደሳለኝ መንበሩን ከተረከቡ 64 ቀናት የተቆጠሩበትም ነበር። ኢትዮጵያ በአማራ ክልልና እንደ አስፈላጊነቱ በተቀረው የኢትዮጵያ ክፍል ከ6 ዓመታት በኋላም ቢሆን ዛሬም በአስቸኳይ ጊዜ አዋጅ ስር ትገኛለች። የዘንድሮ የአስቸኳይ ጊዜ አዋጅ ከ6 ዓመት በፊት ከነበረው የሚለየው የፖለቲካ ሁኔታዎች መለያየትና ለ4 ወራት መራዘሙ የሚሉት በዋነኝነት ይገኙበታል። በ2010 የነበረው የአስቸኳይ ጊዜ አዋጅ እንደተጣለ ቢሆንም አብዛኛው ግን በመጋቢት 4 2010 የኢህአዴግ ሊቀመንበር አብይ አህመድን ጠቅላይ ሚኒስትር ያደረገ የአመራር ለውጥ የተካሄደበትና አብዛኛው ተስፋ የሰነቀበት ከመሆኑ አኳያ መብት ገዳቢ ነው የሚባለው የአስቸኳይ ጊዜ አዋጅ የተዘነጋበት ጭምር ነበር። በቀድሞ የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ የፌዴራሉ መንግስት ጣልቃ እንዲገባ በጠየቁት መሰረትም ሐምሌ 28 2015 የሚኒስቴሮች ምክር ቤት ለ6 ወራት አስቸኳይ ጊዜ አዋጅ ደንግጓል። 6 ወራቱ ከተጠናቀቁ በኋላም ለተጨማሪ 4 ወራት እንዲራዘም ተደርጓል። የአንድ ዓመት ሊደፍን የ2 ወራት ዕድሜ ብቻ የቀረው የአስቸኳይ ጊዜ አዋጁ በነገው ዕለት ይጠናቀቃል። ልክ የዛሬ 6 ዓመት እንደሆነው ከአስቸኳይ ጊዜ አዋጁ ይነሳል አሊያስ ዳግም እንዲረዝም ይደረጋል ለሚሉት ጥያቄዎች መልሶቹ ያሉት በቀጣዮቹ ቀናት ውስጥ መስሏል። ይሁንና ግን የኢትዮጵያ መንግስት ከምዕራባውያን በተለይም ከአሜሪካ መንግስት እየደረሰበት ካለው ጫና ጋር ተያይዞ የአስቸኳይ ጊዜ አዋጁን ሊያነሳ ይችላል የሚሉ መረጃዎች እየተሰራጩ ነው የሚገኙት። ከዚሁ ከአማራ ክልሉ ጦርነት ጋር ተያይዞ የሚነሳው ጉዳይ የአሜሪካ በአማራው ጦርነት እያሳየች ያለችው አቋም ነው። አሜሪካና ምዕራባውያን ሀገራት በአማራና ኦሮሚያ ክልል ባለው ጦርነት የያዙት አቋም ማከራከር ከጀመረ ከራርሟል። በዚህ ጉዳይ ላይ አሜሪካና የአውሮፓ ህብረት ሳይቀሩ ምላሽ እስከ መስጠት ደርሰው እንደነበርም እናስታውሳለን። አል ዐይን አማርኛው ከወራት በፊት በዚህ ጉዳይ ላይ የአሜሪካ ኤምባሲና የአውሮፓ ህብረት ሰዎችን ጠይቋል። በወቅቱ በአዲስ አበባ ያለው የአሜሪካ ኤምባሲ በአማራ ክልል ያለው ውጊያ ያሳስበናል፣ ተፋላሚዎች ንጹሐን ዜጎችን ከአደጋ መጠበቅና የሰብአዊ መብቶችን መጠበቅ አለባቸው ነበር ያለው። ኤምባሲው ለጥቆም በክልሉ ላለው ውጊያ መፍትሄው ውይይት ነው ብሎ እንደሚያምን የገለጸ ሲሆን በኦሮሚያም ያለው የንጹሃን ሞት፣ የኢኮኖሚና ፖለቲካዊ አለመረጋጋት እንደሚያሳስበው አስታውቆ ነበር። በተመሳሳይ የአውሮፓ ህብረትም ተመሳሳይ ይዘት ያለው ምላሽ ነበር በወቅቱ የሰጠው። በህብረቱ የኢትዮጵያ አምባሳደር ሮናልድ ካቢያ የኢትዮጵያ በቅርቡ አባል የተቀላቀለችው ብሪክስ እንደ ተቋምም ሆነ በተናጠል የንጹሃን ግድያዎች እንዲቆሙና የፖለቲካ ውጥረቶች እንዲረግቡ አንድም ቀን አውግዘው አያውቁም ሲሉ ምላሽ ሰጥተው ነበር። የሰሜን ኢትዮጵያው ጦርነት እንዲቆም በጽኑ ስንጠይቅ ነበር። በሰላም ስምምነቱ ውይይት ላይ ባንጋበዝም የተፈረመው ስምምነት እንዲተገበር የሚጠበቅብንን እያገዝን ነው የሚሉት አምባሳደሩ አሁንም በአማራና በኦሮሚያ ክልሎች ባሉ ግጭቶች ምክንያት ንጹሃን ከጥቃት እንዲጠበቁ፣ ተፋላሚዎችም ወደ ውይይት እንዲመጡ ግፊት እያደረግን ነው ነበር ያሉት። በጉዳዩ ላይ አስተያየታቸውን የሰጡት ፕሮፌሰር መረራ ጉዲና ግን የሰሜን ኢትዮጵያው ጦርነትና የአሁኑ የአማራና ኦሮሚያ የፖለቲካ ችግሮች የተለያዩ መልኮች ያሏቸውና የማይነጻጸሩ ናቸው ይላሉ። አሁን ላይ በአማራና ኦሮሚያ ክልሎች ያሉት ግጭቶችና ጦርነት የስልጣን ጥያቄዎች ናቸው። እንደ አውሮፓ ህብረትና አሜሪካ ያሉት ሀገራትን በፌዴራል መንግስት ላይ ጫና መፍጠር ያልቻሉት ለዚህ ነው ሲሉ ያክላሉ መረራ። በተለያዩ ሀገራዊ ፖለቲካ ውስጥ ተጽዕኖ የምታሳድረው አሜሪካ በኢትዮጵያ ፖለቲካ ያላት አቋምም ጨዋታ ቀያሪ እንደሆነ ይታመናል። ለዚያም ነው በብዙዎች ዘንድ የአሜሪካ አሰላለፍ መነጋገሪያ የሚሆነው። 9 ወሩን ተሻግሮ 10ኛ ወሩን ለመድፈን እያኮበከበ ያለው የክልሉ ወታደራዊ ግጭት አድማሱን እያሰፋ ነው፣ መልኩንም እየቀየረ ነው። የፋኖ ኃይሎች ወደ 4 ኪሎ እየገሰገስን ነው፣ አቅማችንን ፈርጥሟል፣ በርካታ ቦታዎችንም እየተቆጣጠርን ነው ይላሉ። በአንጻሩ መከላከያ ትልቅ ድል እንዳገኘ እንደዚሁም ደግሞ በርካታ ቀበሌዎችንም ከፋኖ አማጺዎች እየነጠቀ እንደሆነ ይገልጻል። የክልሉ ጦርነት ለቀጠናውና ለአገሪቱ አስፈሪ አደጋን የደቀነ ስለመሆኑ ከክራይሲስ ግሩፕ እስከ ሲአይኤ ያሉ ተቋማት ገልጸውታል። በእነዚህ የ7 ወራት ጊዜ ግን መንግስት ከ3ና 4 ጊዜ በላይ ፋኖ እንደመሰስኩት፣ አፈር አልብሼ ተራ ሽፍታ አደረግኩት ቢልም አሁንም የፋኖ ኃይሎች በበርካታ የክልሉ አካባቢዎች እየተርመሰመሱ ነው። እንደውም አንዳንድ የመረጃ ምንጮች በርካታ ቀበሌዎች አሁንም በፋኖ እጅ እንዳሉ ይገልጻሉ። ጠቅላይ ሚኒስትር አብይ አህመድ እኛ ካሳ ከፍለንም ቢሆን መታረቅ እንፈልጋለን ቢሉም እውነት መንግስታቸው ለእውነተኛ ድርድር ዝግጁ ነው ወይ የሚለው የበርካቶች ጥያቄ ነው። 10 ወራቱን ሊደፍን እየገሰገሰ የሚገኘው የክልሉ ጦርነት በርካታ የመብት ጥሰቶች የተፈጸሙበት ስለመሆኑም ነው የአገር ውስጥ የመብት ተቆርቋሪ ድርጅቶችን ጨምሮ ዓለም አቀፍ የሰብአዊ መብት ድርጅቶች የሚገልጹት። ለአብነትም የኢትዮጵያ ሰብአዊ መብቶች ኮሚሽን ባለፈው ሳምንት በክልሉ እየተፈጸሙ ስላሉ የመብት ጥሰቶች አስመልክቶ ያወጣውን ሪፖርት መመልከት በቂ ነው። ኢሰመኮ በተለይ በአማራና ኦሮሚያ ክልሎች በሲቪል ሰዎች ለሚፈጸሙ ጥቃቶች ተበራክተዋል ይላል። ኮሚሽኑ በሁለቱ ክልሎች ከሚንቀሳቀሱ ታጣቂ ቡድኖች ጋር በሚደረገው ውጊያ እንዲሁም ከውጊያ አውደ ውጭ በሚፈጸሙ ጥቃቶች በዜጎች ላይ ሞትና ከፍተኛ የመብት ጥሰት እየደረሰ ነው ይላል። ለማሳያነትም ከየካቲት 15 እስከ የካቲት 28 2016 በአማራ ክልል ምዕራብ ጎጃም ዞን በሚገኙ ወረዳዎች በመንግስት ኃይሎችና በፋኖ አማጺዎች መካከል የተካሄዱ የትጥቅ ግጭቶችን ተከትሎ በሲቪል ሰዎች ላይ ሞት፣ የአካል ጉዳትና የንብረት ውድመት መድረሱን ያስታውሳል። የካቲት 20 በሰሜን ጎጃም ዞን የአብነት ተማሪዎች ከምሽቱ 5 ሰዓት አካባቢ ትምህርታቸውን አጠናቀው ወደ ማደሪያ ጎጇቸው ከገቡ በኋላ የመንግስት የጸጥታ ኃይል አባላት ተኩስ ከፍተው 11 ተማሪዎች ላይ ግድያ ፈጽመዋል ይላል ሪፖርቱ። መጋቢት ወር ላይ ኢሰመኮ በስም የጠቀሳቸው ሶስት የባህር ዳር ከተማ ነዋሪዎች ለጥያቄ ትፈለጋላችሁ በሚል በመንግስት ኃይሎች ከተወሰዱ ከቀናት በኋላ የፊጥኝ እንደታሰሩ በጥይት ተገድለው ተገኝቷልም ይላል። በተመሳሳይ ሚያዝያ 9 የመንግስት ኃይሎች በፋኖ የተፈጸመባቸውን የደፈጣ ጥቃት ተከትሎ ጥቃቱ ወደ ተፈጸመበት ቀበሌ በመግባት ሰባት ሲቪል ሰዎችን ከህግ ውጭ ገድለዋል ይላል የኢሰመኮ ሪፖርት። በተመሳሳይ ከየካቲት 28 ጀምሮ የፋኖ አማጺዎች በኦሮሚያ ክልል ሰሜን ሸዋ ዞን ደራ ወረዳ ተሻግረው በተከታታይ በፈጸሟቸው ጥቃቶች 25 ሲቪል ሰዎችን ገድለዋልም ይላል። በአካባቢው የፋኖ ታጣቂዎች በርካታ መኖሪያ ቤቶችን አቃጥለዋል፣ ንብረትም ዘርፈዋል ይላል የኢሰመኮ ምርመራ ሪፖርት። በየካቲት 11 ደግሞ በምዕራብ ጎጃም ዞን የምትገኘው የሰሜን አቸፈር ወረዳ ትምህርት ጽሕፈት ቤት ባልደረቦች በወረዳዋ ትምህርት ለማስጀመር ለመስክ ስራ ወጥተው ሳለ በፋኖ ተይዘው ለ3 ቀን ታግተው እንደነበርም ጠቅሷል። ሰራተኞቹ በእንግልት ከቆዩ በኋላ የብልጽግናን ዓላማ ለማራመድ ሁለተኛ እንዳትመጡ በሚል ማስፈራሪያ መለቀቃቸውን በሪፖርቱ ተጠቅሷል። በተመሳሳይ የካቲት የፋኖ ታጣቂዎች ከደቡብ ኢትዮጵያ ክልል ለጉልበት ስራ ወደ ታላቁ ህዳሴ ግድብ ሲጓዙ የነበሩ ከ274 በላይ ሰዎችን አግተው ለረጅም ጊዜ ካቆዩ በኋላ ክፍያ ጠይቀው ለቀዋል ይላል ሪፖርቱ።